ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እስቲ ከእግዚአብሔር ቃል ትንሽ ላካፍላችሁ። ዛሬ ላካፍላችሁ የምወደው ቢኖር በመጽሐፈ ነህምያ ምዕራፍ 2 ያለውን ነው። እናንተ ግን ይህንን በበለጠ ለመረዳት ከፈለጋችሁ ሁሉንም ምዕራፍ፣ በተለይ ምዕራፍ 1ን ብታነቡት የበለጠ ተጠቃሚ ትሆናላችሁ ብዬ አምናለሁ። ምዕራፍ 2 ላይ እንዲህ ይላል። በንጉሥ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሡ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሡም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራሁ። እጅግም ብዙ አድርጌ ፈራሁ። ንጉሡንም 1000 ዓመት ንጉሥ 1000 ዓመት ይንገስ ነው፣ disconnect ያደርገዋል። 1000 ዓመት ይንገስ። የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿም በእሳት ተቃጥለዋልና ፊቴ ስለምን አይዘን አልኩት። ንጉሡም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። እኔም ወደ ሰማይ አምላክ ጸለይኩ። እግዚአብሔር ስሙ የተባረከ ይሁን። እንጸልይ። እግዚአብሔር አምላካችን እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለስምህ ክብር ይሁን፣ ታላቅነት፣ ሞገስ። አሁንም እግዚአብሔር አምላክ ሆይ በልጅ በክርስቶስ በኩል እንድታስተምረን በመንፈስ ቅዱስ እንድትናገረን በጌታ በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ከዚህ ላይ እንግዲህ በምዕራፍ 1 ሄድን እንደሆነ መጠው ከኢየሩሳሌም የመጡ ሰዎች እንደነገሩት ከዛ ኢየሩሳሌም እንደተቃጠለች፣ ቅጥሮቿ ሁሉ እንደፈረሱ፣ ምንም የሰው መኖሪያ እንዳይደለች ነግረውታል። ከዛ አለቀሰ። ለብዙ ቀናትም ጾመ። ለብዙ ቀናትም ጾመ፣ ጸለየ። በእግዚአብሔር ፊት የጸለየውን ጸሎት ረጋ ብላችሁ ብታነቡትና እንትን ብትሉት ለእግዚአብሔር የሚገባውን በእግዚአብሔር የሚገባውን አድርጓል። በእርሱ በኩል ማለት ነው። እንግዲህ እንደ ኃጢአተኝነቱ የእናት የአባቶችን፣ የወንድሞቹን፣ የሕዝቦቹን ኃጢአት በእግዚአብሔር ፊት ተናዟል። ብዙ ነገር አድርጓል። እግዚአብሔርን ለምኗል። እዚህ ላይ ግን ስንመለከት ምን ላደርግልህ ትወዳለህ አለው ንጉሥ። ትልቁ ንጉሥ ማለት ነው። በዛን ወቅት የነበረው በጣም ትልቅ የነበረው ንጉሥ፣ ታዋቂ የነበረው ንጉሥ ምንድን ነው ማደርግልህ? ምን ትፈልጋለህ አለው። ምንድን ላደርግልህ? ነህምያ ግን ቆይ አለው። ቆይ ቆይ አለና ወደ ማን ጸለይኩ? ወደ እግዚአብሔር ጸለይኩ። እዛው ላይ አይደለም ጸለየው። ንጉሱ እዛ ላይ ቆሞ ምን ላድርግልህ ሲለው እግዚአብሔር አምላክ እግዚአብሔር ሆይ ብላ እንደዛ አይደለም። እስቲ ቆይቼ እነግርሃለሁ አለው። ወደ እግዚአብሔር ጸሎትን ገባ። ንጉሱ ምንድን ነው ማደርግልህ? ጸልዮአል እንዴ? ነህምያ ጸልየል። ነህምያ የእግዚአብሔር ሰው የሚገባውን ስለ አንተ በጾም በጸሎት ንስሐ ገብተህ ስለ ሕዝቡ ሁሉ ጸልየሃል፣ የሚገባውን ሁሉ አድርገሃል። ይህንን አድርግልኝ ለምን አትልም? የቀደሙት አባቶቻችን እንደ ነህምያ ናቸው። አንድ ነገር ሲሆን አስቀድመው የእግዚአብሔርን ፍቃድ ነው። ምናልባት የእግዚአብሔር ፍቃድ ባይሆንበት ኢየሩሳሌም ፈርሳለች፣ ሂጄ ልሰራት ነው ለምን አይልም? ቅጥሩን ላሳጥር ነው፣ ንጉሥ ሆይ ሰው ሰራዊት አሰልፍልኝና ቅጥሩን አሰራልኝ፣ መቃብሩን አሰራ፣ እንትኑን አድርግልኝ። ኧረ ንጉሥ ሆይ ብዙ ነገር እለምናለሁ፣ ይህን አድርግልኝ ለምና ምን ላድርግልህ ሲለው ቆይ ወደ እግዚአብሔር እጸልያለሁ። ዘመናችን ነቢያት በሚባሉ ትሻገራለህ፣ ትሻገራለሽ፣ ትቆርጫለሽ፣ ትነቅያለሽ፣ ትንትያለሽ እንደዚህ በሚሉበት ዘመን ነው ያለው። እግዚአብሔር እንደዛ አይደለም። እውነተኛ ክርስቲያኖች እውነተኛ የእግዚአብሔር ሰዎች የእግዚአብሔርን ፍቃድ ነው የሚፈልጉ። ጌታችን ኢየሱስ ክርስቶስ እንኳን ሲጸልይ ፍቃድህ ይሁን የእኔ ግን አይሁን ነው። እውነተኛ ክርስቲያን የሚጸልየው ጸሎት ቢኖር ይሄ ነው። እግዚአብሔር ሆይ ፍቃድህን አሳውቀኝ ነው። ትግሉ ከፍቃዱ፣ አንተ ባልፈቀድከው ነገር ገብቼ እዛ ውስጥ ተመሰቃቅዬ እንዳልወድቅና ጥፋት እንዳይሆንብኝ፣ ለእኔ ጥፋት እንዳይሆንብኝ፣ ለሌሎችም መሰናክል እንዳልሆን፣ እግዚአብሔር ሆይ ይህ መልካም የሚመስል ነገር መልካም ነው ወይስ አይደለም? ይሄ በእኔ ዘንድ ጥሩ መስሎ የሚታየኝ፣ ይህ በእኔ ዘንድ መልካም ነው፣ ፍጻሜ ያለው ነው ምናምን ብዬ የማስበው ነገር በፊት ፍቃድ ያለበት ነው ወይስ አይደለም? ይህ የከበረ ነገር መስሎ የሚታየኝ ያንተ ፍቃድ አለበት ወይስ የለበትም? እውነተኛ ክርስቲያኖች እንደዛ ናቸው። እሻገራለሁ፣ ተሻግረናል። በኢየሱስ ያልተሻገረው ነገር የለም። በኢየሱስ ሁሉ ነገር ነው። ምንም የጎደለብን ነገር የለም። አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ ያለን ጌታችን ኢየሱስ ክርስቶስ ደካማ አይደለም። ለእኛ የሚጠቅመንን ስለሚያውቅ አባቶቻችን እንደዚህ ነው። እንዴት ነህምያ፣ እኔ እንዲህ እንደ ሳስበው እኔ ብሆን እኔም ቢጠይቀኝ ኑሮ ምን እል ነበር? ኦ ይህን አርግልኝ፣ ይህን አርግልኝ። ብዙ የሚጠየቅ ነገር ነበር። በጣም ብዙ የሚጠየቅ ነገር ነበር። ብዙ ይህን አድርግልኝ የሚለው ነበረው ነህምያ። ሌላው ቢቀርና በሚሰራበት መስሪያ ቤት አለቃ አድርገኝ ማለት እንኳን ይችላል። በዛ ሌላው ቢቀር ደሞዝ ጨምርልኝ ሊል ይችላል። ሌላው ቢቀር ብዙ ነገር ነው። በሩን ነው የከፈተለት ንጉሱ። ምን ላደርግልህ ትወዳለህ? ምንድን ነው ፍላጎትህ? ባለው ጊዜ ነህምያ ወደ እግዚአብሔር ጸለየ። ለምን ነው የጸለየው? ምክንያቱም እሱ የእግዚአብሔር ሰው ስለሆነ አስቀድሞ የሚፈልገው የአምላኩን ሐሳብ፣ የአምላኩን እቅድ፣ የአምላኩን ዓላማ ነው። የእሱን አይደለም። ለእርሱ መልካም መስሎ የሚታየውን አይደለም። ወደ አንድ ነገር፣ ወደ መልካም ነገር ወደሚመስለን፣ በጣም መልካም መስሎ የሚታየን በእግዚአብሔር ዘንድ ባይሆንስ? ያለ ወጥመድ ያለበት ነገር ቢሆንስ? መሰናክል ያለበት ነገር ቢሆንስ? ጥፋት ያለበት ነገር ቢሆንስ? ውድቀት ያለበት ነገር ቢሆንስ? ዋጋ የሚያስከፍል ነገር ቢሆንስ? ማን ያውቃል? የእግዚአብሔርን እቅድ ግን የመረጡ አይከስሩም። ስለዚህ አቆመና ለንጉሱ ጊዜ ሰጠው። እኔም ምን አለ? ንጉሱም ምን ትለምነኛለህ? ቁጥር 4። ንጉሱም ምን ትለምነኛለህ? ምንድን ነው? ምን እንድሰጥ ነው የምትፈልገው? አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ወደ ሰማይ አምላክ ጸለይኩ። የሰማይ አምላክ እቅድህ ምንድን ነው? የሰማይ አምላክ እግዚአብሔር ሆይ ዓላማ ምንድን ነው? እግዚአብሔር አምላክ ሆይ ምንድን ነው ያቀድከው ለእኔ በሕይወቴ ካንተ የሆነው ለእኔ ያቀድክልኝ ምንድን ነው ሲል ከእግዚአብሔር ጋር ንግግር ጀመረ። የእግዚአብሔርን ዓላማ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ፍላጎት መመርመር ጀመረ። ዛሬም የክርስቲያኖች ተግባር ይሄ ነው። ጌታችን በኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ በሱ ጫማ የሚኖሩ ሁሉ፣ ክርስቶስን የሚመስሉ ሁሉ አስቀድመው የእግዚአብሔርን መንግስት ጽድቁን የሚፈልጉ ዘንድ ነው እንጂ በምድር ላይ መልካም መስሎ የሚታያቸውን አይደለም። መልካም የሚመስለው ሁሉ መልካም ላይሆን ይችላልና ከእግዚአብሔር ግን መልካም ማይመስለው እንኳን መልካም ይሆናል። ለምን? እግዚአብሔር ሁሉን ቻይ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይህንን ተግባር እንደምታደርጉ ብዙዎች በዚህ ላይ ፊታችሁን እንደምታስቀምጡና የእግዚአብሔርን ተስፋ እንደምትፈልጉ እምነቴ ነው። እግዚአብሔር አምላካችን በነገር ሁሉ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ እግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።